ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያውና የየድርጅቱ ኃላፊዎች፣ የተከበሩ ረዳት ፕሮፌሰር ግርማ ባቱ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የማህበራዊና ኢኮኖሚያዊ ዘርፍ ምክትል ስራ አስኪያጅ፣ የተከበሩ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የተከበራችሁ የአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎች፣ የክፍላተ ከተማ ዋና ስራ አስኪያጆች፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የሰንበት ትምህርት ቤት ተማሪዎች፣ እንደዚሁም የጋሞ ማህበረሰብ አባላት፣ በአጠቃላይ በዚህ የብፁዕ ወቅዱስ አባታችን የእንኳን አደረሰዎ መርሃ ግብር የተገኛችሁ ምዕመናንና ምዕመናት በአጠቃላይ፣ በልደቱ ለሐዲስ ልደት ያበቃን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ዋና ጠቅላይ ሥራ አስኪያጃችን ብፁዕ አቡነ አብርሃምን ወክዬ ቅዱስነቶ እንኳን ለ2017ኛው በዓለ ልደተ ክርስቶስ አደረሰዎ ለማለት እድል በማግኘቴ እግዚአብሔርን በማመስገን ለቅዱስነቶ እንኳን ለብርሃነ ልደቱ በሰላም በጤና አደረሰዎ እላለሁ። ወተፈጥረ በክርስቶስ ሐዲስ ልደት ወኩሉ ዘየአምን በእግዚእነ ኢየሱስ ክርስቶስ ይከውን አምሳሊሁ ለክርስቶስ ወይሬኢ ስብሐቲሁ ወይትዌለጥ ምስሌሁ ውስተ ስብሐት ወይሬስዮ አምሳለ ሥጋ ስብሐቲሁ። በኢየሱስ ክርስቶስ ልደት ሐዲስ ልደት ተገኘ። በጌታችን በኢየሱስ ክርስቶስ የሚያምን ሰው ሁሉ ክርስቶስን ይመስላል፣ ክብሩንም ይወርሳል። ከእሱ ጋር ለመኖርም በክብር ይለወጣል። የተገለጠበትንም ሥጋን ያስመስለዋል። ቅዱስ አውሎጊስ ዘሮም ምዕራፍ 42 ቁጥር 3። ጌታችን ሥጋ ሰብእ ለብሶ ከእኛ መወለድ ያስፈለገው መሰረታዊ ነገር እጦት እንደሆነ ይታወቃል። እጦቱ የተከሰተው በሰው ግብረ አበሳ መሆኑም ግልጽ ነው። ሰው በስሑት ግብሩ ያጣው ትልቁ ነገር የእግዚአብሔር ልጅነትን ነው።
ሰው ከእግዚአብሔር የተሰጠውን የጸጋ ልጅነት በማጣቱ የእግዚአብሔር የሆነውን ሁሉ አጣ። ልጅነት ከማጣቱም ባሻገር በግብረ አበሳው ለእግዚአብሔር ቁጣ ከዚያም ለፍዳ ኃጢአት ፍርድ የተጋለጠ ሆነ። የቅጣቱም አይነት ሞት ማለትም ከእግዚአብሔር መለየት ሆነ። ይህ ለሰው ከባድ ውድቀት ነበረ። ሰው ከዚህ ከደረሰበት እጦት ወጥቶ ወደ ቀደመ ዕድሉ መመለስ የሚችለው ከእግዚአብሔር መወለድ የሚችልበትን ዕድል ሲያገኝ እንደሆነ ግልጽ ነበረ። ስለሆነም በቀዳማዊ አዳም የታጣው ልጅነት በዳግማዊ አዳም በኢየሱስ ክርስቶስ ይመለስ ዘንድ መድኃኒታችን ሰው ሆኖ ተወለደልን። ጌታችን ከእኛ የነሳው ሰውነት በተዋህዶ የራሱ ሲያደርገው የእኛ ልጅነት መመለሻ መሰረት ተጣለ። ጌታችን የእኛን ሰውነት በተዋህዶ ከማክበሩም በላይ የአበሳችን ዋጋ ከፋይ ሆኖ ስለተሰዋልን በጥንተ አብሶ የመጣብን የእግዚአብሔር ቁጣና ፍርድ ከእኛ ተነስቷል። እግዚአብሔር በክርስቶስ ቤዛነት ለሰው ፍጹም ምሕረትና ይቅርታ በመስጠቱ እንደገና በሐዲስ ልደት ለመወለድ በቅተናል። ሆኖም ዳግም በሐዲስ ልደት ለመወለድ ቅድመ ሁኔታ ተቀምጦልናል። እሱም በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ማመንና መጠመቅ ነው። ሰው በጌታችን አምላክነት ሰውነትና አዳኝነት አምኖ ከተጠመቀ በሐዲስ ልደት ከእግዚአብሔር ይወለዳል። በዚህ ሐዲስ ልደት ሰው የእግዚአብሔር ልጅ የመሆን ዕድል ለሁለተኛ ጊዜ አግኝቷል። ያጣውንም የወራሽነት መብት ተቀዳጅተዋል። ሰው የእግዚአብሔር ልጅ የመሆን ዕድል በእምነት ምክንያት ስላገኘ በሁለንተናው አምሳለ ክርስቶስ ይሆናል፣ ክብሩንም ይወርሳል ሲል ከተላውያን ሐዋርያት አንዱ የሆነው አባታችን ቅዱስ አውሎዲስ በዚህ መልእክቱ አስተምሮናል። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶች፣ ልደተ ክርስቶስ በምድራችን ገሃድ በሆነ ጊዜ ደስታም መከራም አብረውና ተቀላቅለው ተከስተዋል። ደስታውን ያየን እንደሆነ ሰማያውያንና ምድራውያን በመሲሁ መወለድ ምክንያት ቤተልሔምን በመዝሙር አድምቀዋታል። መከራውን ያየን እንደሆነ ደግሞ በሄሮድስ እኩይ ሕሊና ምክንያት ሕፃናት ለሰይፍ ሲዳረጉ የመሲሁ እናት ቅድስት ድንግል ማርያምና ሕፃኑም ለስደት ሲዳረጉ እናያለን። ይህም የሚያሳየው ነገሮች መልካም አጋጣሚም መጥፎ አጋጣሚም በአንድ ጊዜ አስከትለው እንጂ መልካም አጋጣሚ ወይም መጥፎ አጋጣሚ ብቻ ይዘው እንደማይመጡ ነው። በዚህ ዘመን ያለችው ቤተ ክርስቲያንም ከዚህ ውጭ ሆና አትታይም። ቤተ ክርስቲያናችን በአሁኑ ጊዜ ሁለቱንም ዕድሎች በፊቷ ያሉ ይመስላል። ይኸውም በአንድ በኩል በየጊዜው እየተከሰተ ያለው የአብያተ ክርስቲያናት መጎዳትና መዘጋት፣ የካህናትና የምዕመናን በዘግናኝ መከራ ማለፍ እንደ መጥፎ አጋጣሚ የምንወስደው ነው። በሌላ በኩል ደግሞ ቤተ ክርስቲያናችን በመላው ዓለም እየተስፋፋች መምጣቷ፣ በሀገር ውስጥም ምዕመናን ልጆቿ በተለይም ወጣቱ ትውልድ በከፍተኛ መንፈሳዊ ወኔ በመነሳት ለእምነቱ ጠበቃ ሆኖ መንቀሳቀሱ መልካም አጋጣሚ ሆኖ ይታያል። ከዚህም ጋር በመላ ሀገራችን እየተካሄደ ያለው የኮሪደር ልማት ለጊዜውም ቢሆን ቁንጥጫ እንዳለበት አይካድም። ይሁን እንጂ በየስፍራው በተበታተነ ሁኔታ የነበሩ ቤቶችና ይዞታዎች ወደ አንድ ተሰብስበው ለተሻለ ልማት በሚመች ሁናቴ መስተናገዳችን መልካም አጋጣሚ ነው ብለን እንወስደዋለን። ይህም ሊሆን የቻለው በቅዱስነቱ በሳል አመራር፣ በቅዱስ ሲኖዶስና በብፁዕ ዋና ጠቅላይ ሥራ አስኪያጅ በብፁዕ አቡነ አብርሃም ያላሳለሰ ጥረትና የዕለት ተዕለት ክትትል፣ እንደዚሁም የከተማችን ከንቲባ ክብርት ወይዘሮ አዳነች አቤቤ በሰጡት ፍትሐዊና ቅን አመራር እንደሆነ ቤተ ክርስቲያናችን ምንጊዜም አትረሳው። የዚህ መልካም አጋጣሚ ሀብተ ፍሬ በጊዜውና በአግባቡ መሰብሰብ እንዲቻል ያለንን ሙሉ አቅማችን ተጠቅመን ወደ ግዙፍ ልማታዊ ሥራ መግባት ለነገ የማይባል ነው፣ እየገባንም ነው። ብፁዕ ወቅዱስ አባታችን፣ ብፁዓን ሊቃነ ጳጳሳት፣ ክቡራን የበዓሉ ተሳታፊዎች፣ ቤተ ክርስቲያናችን ምንም መከራ ቢበዛባትም ያላት መንፈሳዊ አቅም አሁንም አስተማማኝ ነው ማለት ይቻላል። ይሁንና ቤተ ክርስቲያን ይህንን አቅም በአግባቡ ሰብስባና አቅፋ ሙሉ በሙሉ ልትጠቀምበት ይገባል። የቤተ ክርስቲያናችን ቀጣይ ህላዌ በወጣቱ ትውልድ ትከሻ ላይ የተንጠለጠለ መሆኑን ለአፍታ እንኳን ልንዘነጋው አይገባም። ቤተ ክርስቲያናችን በወጣቱ ትውልድ፣ በሴት እናቶችና እህቶች ላይ ትኩረት ሰጥታ በሙሉ አቅሟ ከሰራች በአጭር ጊዜ ግዙፍ ተአምር ልታሳይ እንደምትችል በተጨባጭ ማየት ይቻላል። ከዚህም ሌላ ቤተ ክርስቲያንን ወደ አንድ ጥግ ለመግፋት የሚጥሩ ወገኖች እድል እንዳያገኙ የቤተ ክርስቲያናችን አገልግሎት በሳሳበት አካባቢ ሁሉ ትኩረት ሰጥቶ መስራት ወቅቱ የሚጠይቀው ሐዋርያዊ ተልእኮ ሆኖ ይገኛል። በዚህም ረገድ የመሪ ዕቅዱ ግቦች ከፍተኛውን ሚና ስለሚጫወቱ በመሪ ዕቅዱ አተገባበር ላይ ሁሉም በቅንነትና በቁጭት ሊረባረብ ይገባል። የቤተ ክርስቲያናችን አሰራር በአጠቃላይ ከጥርጣሬ ዓይን ተላቆ ሕግንና ስርዓትን ብቻ ማዕከል ባደረገ መልኩ ለቤተ ክርስቲያን ዓላማ ብቻ ማዋል ከተቻለ ያለን አቅም ከሚጠበቀው በላይ ነው ማለት ይቻላል። ስለሆነም በቅዱስነቱ ጸሎትና ቡራኬ የምትመራዋ ቤተ ክርስቲያናችን ከምን ጊዜም በላይ እምነቷና ስርዓቷ ተጠብቆ፣ ልማቷና እድገቷ ልቆ፣ እግዚአብሔር የሚከብርባት፣ ሕዝበ ክርስቲያኑ የሚደሰትባት ሆና እንድትቀጥል ከላይ እስከ ታች በተናበበና በተጠነከረ የእዝ ሰንሰለት መስራት ያሻል። ይህ ከሆነ የተሻለ ውጤት ማስመዝገባችን አይቀሬ ነው። በመሆኑም በስራችን ሁሉ የስኬት ሰዎች ሆነን እንገኝ ዘንድ የቅዱስነቶ ቡራኬና ጸሎት እንዳይለየን በመላው የቤተ ክርስቲያናችን አገልጋዮችና ሰራተኞች ስም በትሕትና እየጠየቅኩ በድጋሚ እንኳን ለብርሃነ ልደቱ አደረሰዎ በማለት ንግግሬን በዚህ እቋጫለሁ። የቅዱስነቶ ቡራኬ ይድረሰኝ። አመሰግናለሁ። ከዚህ በመቀጠል ብፁዕ ወቅዱስ አባታችን ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ቅዱስነቶ በዚህ ለተሰበሰበው ጉባኤ እግዚአብሔር ቃለ ምዕዳንና ቡራኬ እንዲያስተላልፉ ብፁዕነታቸው እንዲጋብዙልን በታላቅ ትሕትና እጠይቃለሁ። ብፁዕ አቡነ